አያልፍም እንዳትሉ፣ ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬም ሁሌም አዳዲስ ቪዲዮዎች የሚለቀቅበት ቻናል ነው። ቪዲዮ ማየት ጀምሮ subscribe፣ like አድርጉ ማለት ነው። እንግዲህ ዛሬ ደግሞ ያው እንደ ሰሞኑ ደስ የሚል ቪዲዮም ባይሆን የሚያሳዝን ቪዲዮ ነው ይዤላችሁ የመጣሁት። ያው የማውቀውን ትላንትና ዊና በጣም እያለቀሰ ብዙዎቻችሁ ተጨንቃችኋል። ለምንድን ነው ያለቀሰው? ሄሉና ማርክም ለምን ጠፉ ምናምን የሚል ጥያቄ ብዙ comment ስርም አይቻለሁ። ብዙ ቪዲዮ comment ስር በእኔ ቪዲዮ ላይም ብዙ ሰዎች ምን ሆነው ነው፣ ለምንድነው ምክንያቱም የማትናገሩት፣ ለምንድነው ዝም የምትሉት ብላችሁ ጥያቄ አቅርባችኋል። እኔም ደግሞ የማውቀውን ጥቂቱን የምነግራችሁ ይሆናል። ግን በመጀመሪያ ማለት ነው እኔ ከመናገር ፊትም እነ ዊና ለምንድን ነው ህዝብ የምታስጨንቁት? እነ ማርክ እነ ሄሉ ማለት የህዝብ ልጅ እስከሆናችሁ ድረስ ማለት በተለይ በተለይ እኔ የመዳም ቅመም ነች የምታሳዝነኝ ማለት ነው። እኛ ልክ ደስታችሁ እንደሚያስደስተን ሁሉ ሀዘናችሁም በጣም ነው የሚያሳዝነን ማለት ነው። የምር እኔ ዊና መጀመሪያ ዩቱበሮች የተቀባበሉ እንትን ሲሉት ማለት ነው ቪዲዮውን ከማየቴ በፊት ምናልባት prank ይሆናል፣ ልክ ብዙ ጊዜ prank ስለሚሰሩ በቃ እያለቀሱ ምናምን prank ነው ምናምን ብዬ አስቤ ነበረ፣ ግን አይደለም። እንደዛ ካልሆነ ደግሞ ለምንድን ነው ቪዲዮ የምትቆራርጡት? በእውነት እንዲህ በ prank ና በጨዋታ እኮ ችግር የለውም ቪዲዮ ብትቆራርጡ፣ እኛም በጉጉት እንጠብቃችኋለን። ግን በዚህ በሀዘን ሀዘን ያክል ቪዲዮ ቆራርጣችሁ ለምንድን ነው ሰው የምታስጨንቁት? በዚህ ያገኛችሁት ብር ምን ያክል ሊጠቅማችሁ ነው? በእውነት እኔ በጣም ነው ያዘንኩት። ማለት ቪዲዮ ላይ ራሱ ማነው ብዙዎቹ እያለቀሱ ነው ያየሁት ምናምን የሚሉ ነው። እንዴ ለምንድን ነው ህዝብ የምታስጨንቁት? የህዝብ ልጅ እስከሆናችሁ ድረስ ቢያንስ በውስጣችሁ የሆነ ሀዘን ሊሆን ይችላል። አዎ ዊና ተናግሯል። እኔ ጨዋታዬንም ሳቄንም ሀዘኔንም ከእናንተ ጋር አብሬ ማሳለፍ ስለፈለግኩ ነው ምናምን ብላችኋል። Okay አዎ አማክሩን፣ ችግር የለውም። በሰው ላይ ደስታም እንዳለ ሁሉ ሀዘንም አለ አውቃለሁ። ግን ቢያንስ ይህን ቪዲዮ እስከሰራችሁ ድረስ ለምንድን ነው ቪዲዮውን ያቋረጣችሁት? እንዲህ መጨረሻውን እኮ መናገር ትችሉ ነበር። እኛ ነገ ተነገ ወዲያ ብሎ መጠበቅ በራሱ ጭንቅላት መንካት ነው አይደለ እንዴ? በእውነት እኔ በጣም ነው የምገርሙኝ። ሲቀጥል ደግሞ እነ አብርሽ እነ ሀይሚ ጓደኛሞች ናቸውና ዊና እንደዚህ እያለቀሰ ቪዲዮ በለቀቀበት ቅጽበት እነሱ ደግሞ መኪና ገዛን፣ surprise ተደራረግን ምናምን እያሉ ቪዲዮ ለቀዋል። እኔ ምንም ሊገባኝ አልቻለም። ሲያስባችሁታል በዚህ ባለቀሰው ቅጽበት እነሱ ደግሞ እዛ ጋር መኪና እንዲህ ምንድን ነው? በጣም ጓደኛሞች ናቸው። እንግዲህ የቡታጅራ ልጆች ሁሉም የምናውቃቸው እንግዲህ እነሱ ራስ በራሳቸው አንድ ላይ ሲገናኙ ምናምን ነው ሁሉንም የምናውቃቸው፣ ዊናንም፣ ብሩኬንም፣ ማርኬን፣ ሄሉን፣ እነ አብርሽን፣ እነ ሩታን፣ እነ ሀይሜን ሁሉንም የምናውቃቸው እንግዲህ እነሱ ጓደኛሞች ሆነው ሁሉም በዛ ሲገናኙ ምናምን ነው ብዙዎቹን የምናውቃቸው ማለት ነው። እና በተለይ በተለይ ማርክና ሄሉ ነበሩ። ሄሉ መጀመሪያ የተንቢ ከፍታላቸው ከዛ በእነሱ ነው ብዙዎቹን ያወቅነው ማለት ነው። እና በዛ ቅጽበት ያን ሲለቁ እንዲህ ይሄ ነገር prank ነው ብዬ አስቤ ነበረ። ግን በሚያሳዝን ሁኔታ prank አይደለም። በእውነት ግን ለማንኛውም በቃ ተናግሮታል። ምንም ማለት አልችልም። በሰው ላይ ደስታ እንዳለ ሁሉ ሀዘንም አለ እና በጣም አዝኛለሁ ምናምን ብሏል። ግን ምንም እንኳን ብታዝን ዊና አንድ ነገር የምነግርህ ነገር ቢኖር ማለት በቃ ማንኛውም ሰው እኮ ደስተኛ ሆኖ እስከ መጨረሻው አይኖርም አይደለ እንዴ? ስለዚህ ሀዘንም ቢሆን ደግሞ በጣም ደስ የሚሉ ጓደኞች አሉ። በቃ ሀዘን ላይ የምትሆን ማለት ነው። እና ከእነሱ ጋር ሆነ ይሄን ያህል ሀዘን ማሳየት ጥሩ አይደለም ብዬ ነው የማስበው። በእውነት አንዳንዴ በቃ ፈጣሪያችንም ሀዘንም ሲመጣ ለበጎ ነው ብለን መቀበል አለብን። እና እንግዲህ እኔ የሚመስለኝ ይመስለኛል።
እንግዲህ ከመረጃ ወይ አሳያችኋለሁ። የማርክ ማለት ነው profile ኡን አጥቁሯል። እንግዲህ profile ላይ ደግሞ በባህላችን የምናጠቁረው እንግዲህ በጣም የቅርብ ዘመድ ሲሞተን ነው እና ማርክ ቲክቶክ ላይም ኢንስታግራም ላይም profile አጥቁሯል ማለት ነው። ዊና በለቀቀው ቅጽበት ማለት ነው፣ ቪዲዮውን በለቀቀው ቅጽበት ማርክ profile ኡን አጠቆረ። ማርክ profile ኡን ሲያጠቁር ምናልባት እውነት ይሆናል ብዬ አሰብኩኝ ማለት ነው። So በቃ የሆነ ትንሽ ሀዘን ገጥሟቸዋል እና ለበጎ ነው። በቃ ቤተሰቦቻቸውም ዩቱብ ላይ የምትከታተሏቸውም አትዘኑ፣ ለበጎ ነው በሉና እንግዲህ በተስፋ እንጠብቃለን። ደግሞ ማን እንደሞታቸውም እንዴት እንደሆኑ እንግዲህ እንደፈረደብን መጠበቅ ነው። ግን አትዘኑ፣ በቃ አትዘኑ። በእውነት በተለይ በሰው ቤት ለምትኖሩ የመዳም ቅመሞች ማለት ነው። እና ይሄንን ከነገርኳችሁ ይበቃናል። ይሄን የማቆም መረጃ ልንገራችሁ ብዬ ነው። አትጨናነቁ። ሰላማችሁ ብዝት ይበል። ሰላም ለሀገራችን እያልኩ ይሰናበታችኋለሁ። Bye bye።